ሰላም ውድ ተመልካቾቻችን፣ ይህ ሁሌም ለእናንተ ሰላም፣ ፍቅር፣ ጤና የሚመኝላችሁ ኤቪ ፕሮዳክሽን ነው። አሮዲዮን የተሰኘውን ፕሮግራማችንን ይዘንላችሁ ቀርበናል። በአሮዲዮን ፕሮግራም ለእናንተ ያስተምራል ያልናቸውን የተለያዩ መረጃዎችን፣ ሀሳቦችን ወደ እናንተ እናደርሳለን፣ እናስቃኛችኋለን። እያስቃኟችሁ አብሬያችሁ የምቆየው ልዩ እሸቱ ነኝ። ከኤቪ ፕሮዳክሽን አሮዲዮን የተሰኘው ፕሮግራማችን ተጀምሯል። መልካም ቆይታ። በዛሬው የአሮዲዮን ፕሮግራማችን የምናስቃኛችሁ በኢትዮጵያ እንዲሁም በዓለም የተለያዩ ቦታዎች ስለሚገኙ ታሪካዊ የእስላማዊ መስጊዶች አስቃኛችኋለሁ ማለት ነው። ብዙዎቻችን የምናውቃቸው እንዲሁም በእስልምና እምነት ተከታዮች ዘንድ የሂጅራ ጉዞ የሚካሄዱባቸው የተለያዩ የእስላማዊ ቦታዎች አሉ። ታሪካዊ ቅርሶች በዩኔስኮ እንዲሁም በተለያዩ ሚዲያዎች ብዙ ጊዜ አናያቸውም። እነዚህን የተቀደሱ ስፍራዎችን አስቃኛችኋለሁ ማለት ነው። መልካም ቆይታ። በመጀመሪያ ከኢትዮጵያ ውጪ ስላሉ የተቀደሱ ስፍራዎችን ነው የማስቃኛችሁ። እንደሚታወቀው መካ መዲና የሳውዲ አረቢያ ከተማ ናት። እንዲሁም በሌላ ስሙ በአረብኛ አልመስጊድ አልሐራም ይባላል፣ ወይም የተቀደሰ ስፍራ እንደማለት ነው። የነቢዩ መሐመድ የትውልድ ቦታ ነው። እንዲሁም የእስልምና እምነት ተከታዮች አቅም ያላቸው ማለት ነው በአመት አንድ ጊዜ ጉዞ ቢያደርጉት ቢጎበኙት የሚመከረው ቦታ ነው። ውስጡ አሰራሩን በምንመለከትበት ጊዜ የወርቅ ቅብ እንዲሁም የጥቁር ድንጋይ አይነት መልክ ያለው አሰራር ነው ያለው። ካዕብ ይባላል። ይህ ድንጋይ እየዞሩ ለረመዳን ጊዜ እየዞሩ የእስልምና እምነት ተከታዮች በመጎብኘት ሀራም ወይም ኃጢአትን ከኃጢአት ለመፈወስ ለመዳን እዛ ቦታ ድረስ በመገኘት ቅዱስ ስፍራውን ይጎበኛሉ በየዓመቱ። ሌላው የመካ መዲና ለየት የሚያደርገው የእስልምና እምነት ተከታዮች የአብርሃም ወይም የእስማኤል የትውልድ ቦታ ወይም የመጀመሪያዎቹ የአብርሃም ዘሮች ያሉበት ቦታ ነው ተብሎ ይገመታል። ሌላኛው የመካ መዲና ለየት የሚያደርገው ነገር አሰራሩ ነው። አርክቴክቶች እንዲሁም ልክ ኢትዮጵያ ውስጥ አክሱም ላሊበላን አሰራር እንደምንገረመው የመካ መዲናንም አሰራር በጣም ይገረሙበታል። ምክንያቱም በወርቅ ዙሪያው በወርቅ የተሰራና በውስጡ የተለያዩ መብራቶች ያሉትና ለየት ያለ አሰራር ያለው ስፍራ የተቀደሰ ስፍራ ነው ማለት ነው። ሁለተኛው በዓለማችን ከሚገኙ የተቀደሱ እስላማዊ ስፍራዎች አንዱ አልአክሳ ነው። አልአክሳም ልክ እንደ መካ መዲና በሳውዲ አረቢያ የሚገኝ መስጊድ ነው። አልአክሳ ማለት ርቀት ማለት ነው የአረብኛ ትርጉሙ። ይህም ማለት ከኃጢአት ወይም ከሀራም መራቅን ያመለክታል ማለት ነው። ሌላኛው አልአክሳ 9 ሚናሮች ያሉት ሲሆን በመስጊዱ ግንባታ የተጀመረው በከሊፋ ኡመር ኢብሊል ህታብ ዘመን ነው መስጊዶቹ የተጀመሩት ማለት ነው። ረሱል ነቢዩ መሐመድም እንዲሁ የእስራ ጉዞ ያደረጉበት ስፍራ የተቀደሰ ስፍራ ነው። ሌላኛው የአልአክሳ ስያሜ አል ቤት አልመቅደስ የአክሳ ስያሜ ሲሆን ትርጓሜው የተቀደሰው የተባረከው ቤት የሚለውን ትርጉም ይይዛል። ሁለተኛው የአላህ ቤትም በመባል ይታወቃል። የተለያዩ ተአምራት በነቢያቶችም የተጓዙበትና የተለያዩ ተአምራት የተካሄዱበት ቅዱስ ስፍራ ነው። ወደ ሀገራችን የተቀደሱ የመስጊድ ስፍራዎች ስንመለከት የመጀመሪያው የምናየው በአማራ ክልል በደሴ ከተማ የሚገኘው ነው። ጀማ ንጉስ ይሰኛል። ጀማ ንጉስ ለመጀመሪያ ጊዜ የነብዩ መሐመድ የልደት በዓል የተከበረበት ቅዱስ ስፍራ ነው። ከደሴ 37 ኪሎ ሜትር፣ ከአብልኮ ከተማ 20 ኪሎ ሜትር ርቀት ላይ ነው። በታላቁ ምሁር ሀጅ ሰኢድ ሙጃሂብ በ1756 ዓመተ ምህረት የተመሰረተ ነው። ይህ መስጊድ ሀጅ ሰኢድ ሙሀጂብ በወረባ በ1735 ዓ.ም. ተወልደው በ20 ዓመታቸው የሀጂ ቅዱሳዊ ስነ ስርዓት ለማከናወን መካና መዲና በመሄዳቸው ወደ ሀገራቸው ሲመለሱ ከዚያ ቦታ መስጊዱ በመመስረት በርካታ ምሁራንን አስተምረዋል። እንዲሁም ኪታብን ጽፈዋል ማለት ነው። በጀማ ንጉስ መስጊድ የነቢዩ መሐመድ ልደት ለተከታታይ 3 ቀናት ይከበራል። በዓሉም በጉጉት በእስልምና እምነት ተከታዮች ዘንድ ጀማ ንጉስ ለማክበር ብዙ የእስልምና እምነት ተከታዮች በስፍራው ይገኛሉ። ሌላኛው የተቀደሰ ስፍራ በሀረር ከተማ የሚገኝ ነው። 99 ታሪካዊ መስጊዶች ይገኛሉ። እነዚህ በጣም አስፈላጊ የሀገር ሀብትና ቅርስ የያዙ ሲሆኑ በእነዚህ አይነት የቆዳ ስፋት ሀረር ከተማ ከሌሎች የኢትዮጵያ ክልሎች ወይም ከተሞች ስትነጻጸር ትንሽ የቆዳ ስፋት ያላት ናት። 99 ያህል መስጊዶችን በመገንባት ከዓለም ትልቋ ወይም ከተማ ቀዳሚዋ ከተማ ሀረር ናት። የመስጊዶቹ አሰራር በጣም በሚገርም ሁኔታ የሀረርን በተለያዩ ቁሳቁሶች በሚገኙ የቁሳቁሶች የተሰሩ ናቸው። ይህም ሀሽ ኡን ወይም ድንጋይ፣ ዛፍ፣ እንጨት እንዲሁም አፈር በግብአትነት ተጠቅመው ሰርተውታል። በሀረር የተገነቡት መስጊዶች አብዛኛው ከሀረር ሀረር በምትታወቅበት ባህላዊ ቤት ተመሳሳይነት አላቸው። ይህም እንጨት ደርቢ ወይም እንጨት የጣሪያ ክዳን የተሰራ ሲሆን መስጊዶቹ ጣቴት ወይም በግድግዳ ላይ የመጽሐፍ ማስቀመጫ አላቸው። ሌላኛው የሀረር ጃሚ መስጊድ በከተማው በወቅቱ ትልቅና ብዙ ሰው መያዝ የሚያስችል ነው። አባዲር፣ ኢማም አህመድ፣ ሌሎችም ታዋቂ በኢማምነት ሰግደውበታል። እንዲሁም ከ1000 ዓመት በላይ ይገመታል እድሜው። ሌላኛው ኢሚር አብዱ ሸኩር በ1783 እስከ 94 እንደ አውሮፓውያን አቆጣጠር ማለት ነው በባሌ ኑር ሁሴን መስጊድ የተገነባ ነው። እንዲሁም በሰሜን ሸዋ መስጊድ ገንብተዋል። ሌላኛው የስልጤ ወይም ወራቤ ከተማ ነው። ይህ ከተማ ብዙ የእስልምና እምነት ተከታዮችን የያዘ ቦታ ነው። እንዲሁም የተለያዩ መስጊዶች አሉት። የስልጤ ከተማ ወይም እዛ አካባቢ የሚገኙ የተቀደሱ ስፍራዎችን የገነቡት እንደሚታወቁት ሀጂ አልዬ ይባላሉ። ሀጂ አልዬ የስልጤ አባትን በመባል ይታወቃሉ። ሀጂ አልዬ መስጊዱን ልክ ለወራቤ ሕዝብ የስልጣኔ ወይም ስልጤ ሲባል ሀጂ አልዬ ይነሳል። ብዙ ሰዎች ያውቋቸዋል። እንዲሁም ከወራቤ ጎሞሮ ቦታ 40 ኪሎ ሜትር የሚገኘውን መስጊድ ገንብተዋል። ይህም ታሪካዊ መስጊዱ ውስጥ የተለያዩ መካነ መቃብራት ይገኛሉ። የሀጂዎች እንዲሁም የእስልምና እምነት ተከታዮች የተቀደሰ ስፍራ ነው በማለት ልክ ረመዳን እንደደረሰ ከአንድ ቀን በፊት በመጓዝ ዙሪያውን በጸሎት ወይም ሰላት ያደርጉበታል። የተለያዩ የተቀደሱ ስፍራዎች። ሌላኛው ሀረርን ስናነሳ ሸዋል ኢድ ነው። ሸዋል ኢድ 10ኛው የረመዳን ጾምን ምክንያት በማድረግ የሚካሄድ ባህላዊ ስርዓት ነው። ይህም በሀረር ከተማ አስተዳደር ትልቅ ቦታ የሚሰጠውና ብዙ ቱሪስቶች በመምጣት የሚሳተፉበት ነው። የተለያዩ ባህላዊ ጭፈራዎች፣ የተለያዩ ባህላዊ ምግቦችም በቀኑ ይቀርባል። የኢድ ሸዋል ስነ ስርዓት በሀረር ከተማ ይካሄድ እንጂ በውጭ ሀገርም እንዲሁም በሳውዲ አረቢያ የኢድ በዓል ካለፈ በኋላ የሚከበር ታላቅ ስርዓት ነው። ሀረር ከተማም የሀረር ሕዝብም እንዲሁም በተለያዩ አካባቢዎች የሚገኙ የእስልምና እምነት ተከታዮች በጉጉት የሚጠብቁት በዓል ነው። ሌላኛው የእስልምና እምነት ተከታዮች ብዙ ጊዜ የሚጓዙበት የተቀደሰ ስፍራ አልነጃሽ ነው። አልነጃሽ በሀጂ አልነጃሽ ስም ስያሜ የሚጠራ ነው። በትግራይ ውቅሮ አካባቢ የሚገኝ ታላቅ መስጊድ ነው። ይህም በአፍሪካ ትልቁ መስጊድ እንደሚባል ይታወቃል። እንዲሁም ረመዳን ሲሆን ልክ እንደ ጀማ ንጉስ እንደተለያዩ እንደገለጽኳቸው የተለያዩ የተቀደሱ የእስላም ስፍራዎች አልነጃሽም ጋር ጉዞ ይደረጋል። በአካባቢው የሚገኙ የትግራይ ተወላጆች ብቻ ሳይሆኑ ከተለያዩ ቦታዎች የሚመጡ ቱሪስቶችም አልነጃሽን በመጎብኘት ብዙ ጊዜ ብዙ ሰዎች ይናገራሉ። ሌላኛው በአርጎባ የሚገኙ የተቀደሱ ስፍራዎች ናቸው። ይህም 15 መስጊዶች በደቡብ ወሎ ዞን አርጎባ ልዩ ወረዳ በተለይም ሀሴኔ ቀበሌ በተባለ ቦታ ላይ ይገኛሉ። አርጎባ ብሔረሰብ በአማራ ክልል በተለያዩ ቦታዎችና ክልሎች የሚኖሩ ሲሆን እድሜ ጠገብ የሆኑ የተለያዩ መስጊዶች ያሉበት ስፍራ ናቸው። እነዚህ መስጊዶች በአብዛኛው ዩኔስኮ ላይ አልተመዘገቡም። ብዙ ጊዜ አናያቸውም። ግን በቱሪስት መስህብነት በረመዳንም በተለያዩ የሃይማኖት በእስልምና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጣቸው መስጊዶች ናቸው። እንዲሁም ተንከባክበንም ልናቆያቸው የሚገቡ ትልቅ የተቀደሱ ስፍራዎች ናቸው። ሀረር 99 መስጊዶች አሉ ማለት በዛ የቆዳ ስፋት እንደነዚህ አይነት ትልልቅ ከ1000 ዓመት በላይ ያስቆጠሩ መስጊዶች አሰራራቸውም ልክ የሀረርን ባህል የሚያስተዋውቅ የሆነ መስጊድ ነው። እንዲሁም የእስልምና እምነት ተከታዮች በቀን ከ7 በላይ ሰላት በመስገድ የተለያዩ ዓለም ላሉ ህዝቦች ዱዓ በማድረግ ጸሎት በማድረግ ይታወቃል። የእስልምና እምነት ተከታይ እነዚህ የተቀደሱ ስፍራዎች ልክ እንደ ሌሎቹ የተቀደሱ ስፍራዎች ትክክለኛ ቦታና ግምት መሰጠት ያለባቸው ቦታዎች ናቸው። እንንከባከባቸው ለማለት ነው። ውድ ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በኢቪ ፕሮዳክሽን ተዘጋጅቶ ወደ እናንተ የደረሰውን አሮዲዮን ፕሮግራምን ነበር። ለዛሬ በኢትዮጵያ እንዲሁም በዓለም በተለያዩ ክፍሎች ስለሚገኙ የተቀደሱ የእስላማዊ ቦታዎች፣ ስፍራዎች አስቃኝቻችሁ ነበረ። አብራችሁን ስለቆያችሁ በጣም እናመሰግናለን። ከኛ ጋር የተለያዩ የኢቪ ፕሮዳክሽን ፕሮግራሞች እንዲደርሷችሁ subscribe እንድታደርጉ በአክብሮት እንጋብዛችኋለን። Subscribe ለማድረግ ቀዩን ምልክት ትጫናላችሁ። ከዛም የደውል ምልክቱን በመጫን subscribe ያደርጋችሁ እየተዝናናችሁ ቆዩን። እስካሁን አብሬያችሁ የቆየሁት ልዩ እሸቱ ነበርኩኝ። መልካም ጊዜ።